እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 57 51 57 ላይ አለያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ከ15 ዓመታት አመፅና ትግል በኋላ ግማሽ ምዕት ዓመታትን ያስቆጠረው የበሽር አልአሳድ ቤተሰባዊ አገዛዝ መውደቅ ድንገተኛ ነበር። ሶሪያ ለ13 ዓመታት በተደረገ የእርስ በርስ ጦርነት ግማሽ ሚሊዮን የሚሆነውን ህዝቧን ጨርሳለች። ጤና ይስጥልን። ይህ አዋዜ ልዩ ላልሰማችሁ ነው። ከአልቃይዳ ኮማንደርነት እስከ ሶሪያ ፕሬዝዳንትነት ሶሪያ ከበሽር አልአሳድ የዘመናት አገዛዝ በኋላ ሌላ መልክ ላይ ትገኛለች። በሽር ከግማሽ ምዕት ዓመታት በላይ በተሻገረው የአሳድ ቤተሰብ አገዛዝ ይወርዳሉ ብሎ የጠበቀ አልነበርም። ነገር ግን ለሳቸው ክፉ ቀን፣ ለሶሪያውያን ደግሞ ደግ ቀን መጣና ዙፋኑ ተገረሰሰ። ከዚያ የዕድሜውን ብዙውን የሚሆነውን በእስላማዊ ጂሃዲስት ቡድኖች በመዋጋት ታሪክ ያለው አቡ መሐመድ አልጅላኒ ወደ መንበሩ ብቅ አለ። አልጅላኒ በሳውዲ አረቢያ ነው የተወለደው። በእርግጥ ትክክለኛ ስሙ አቡ መሐመድ አልጅላኒ ሳይሆን አህመድ ሁሴን አልሻራ ነው። ልክ አሳድ ከስልጣናቸው እንደተሰናበቱ የሶሪያ አደባባዮች በሰው አጀብ፣ በመኪና ጥሩምባ፣ በጥይት ኳኳታ መናጥ ጀመሩ። አዳሩን ሙሉ እንቅልፍ ባይናችን አልዞረም በደስታ ብዛት። ይሄው ደግሞ አሁን እንደምታዩን ደስታችን በአደባባይ ከህዝቡ ጋር ልንካፈል ተገኝተናል አሉ ሶሪያውያን። ቀጠል አድርገውም ይህ ዛሬ የምንገልጸው ደስታ በአሳድ የአስተዳደር ዘመን ልጇን በሞት ባጣችው እናት ስም ነው አሉ። አስከትለውም ሶሪያ በቃ ነፃ ወጣች እያሉ ጭፈራቸውን ቀጠሉ። ለ54 ዓመታት ነፃነት ምን እንደሆነ ጣዕሙን አናውቀውም። አሁን ከነዚህ አስከፊ የጭቆና ዓመታት ነፃ ወጣን ሲሉ ሶሪያውያን በጩኸት በፉጨት ደስታቸውን ገለጹ። አሁን ጊዜው አሳድና አገዛዙ ዳግም ላናያቸው ያከተሙበት፣ ነፃነታችን ደግሞ ላይሄድብን የያዝነው ሆኗል ማለት ጀመሩ። በእርግጠኝነት ስሜት የአሳድና የአገዛዙን የያዙ የአደባባይ ፎቶዎች ከእግር በታች ተጣሉ። በዚህም አያበቃም። በደማስቆ ጎዳናዎች ላይ የተቀረጹትን የአሳድን ሐውልቶች እየመነገሉ ጣሏቸው። ከዚያም መንገድ ለመንገድ እየጎተቱ በሐውልቱ ተጫወቱበት፣ ደግሞም ተሳለቁበት። ይህ ሁሉ ሲሆን አሳድ በወዳጁ ፑቲን ሀገር ሞስኮ ሆኖ ትዕይንቱን በቴሌቪዥን መከታተሉ እሙን ነው። ምን ተሰምቶት ሊሆን እንደሚችል መገመቱ ከባድ ባይሆንም አንዳንድ ስሜቶቹን ግን ለመረዳት የግድ አሳድን መሆን ሳይጠይቁ አይቀርም። አቡ መሐመድ አልጅላኒ የዛሬው ድላችን ለእኛ ብቻ ሳይሆን የቀጠናውና የእስልምና ሀገሮች ድል ነው አለም። ሶሪያውያን በቃ አሁን ምን ይሰማችኋል ብላችሁ ለምትሉን ነፃነት ነው አሉ። ይህ ክስተት በመካከለኛው ምስራቅ የተለመደ ሳይሆን እንደ እንግዳ ክስተት የሚቆጠር ታሪክ ነው። አቡ መሐመድ አልጅላኒ ዛሬ የሶሪያ ፕሬዝዳንት ከመባሉ በፊት እሱን ያየ ያለበትንም ያወቀ 10 ሚሊዮን ዶላር ይሸልማል ተብሎ በአሜሪካ የሚታደን የአሸባሪዎች ቁንጮ ነበር። ዛሬ አሜሪካ በሶሪያ ላይ ለዓመታት ጥላው የቆየችውን ማዕቀብ እንዲነሳም ወስናለች። አልጅላኒ የ21 ዓመት ወጣት ሳለ አሜሪካ ኢራቅን ስትወር እንደ መካከለኛው ምስራቅ ሀገራት አጠራር ትልቋ ሰይጣን የሚሏትን አሜሪካን ለመዋጋት ብሎም አሜሪካውያንንም በመግደል ኢራቅን ለመታደግ በሚል ነበር አልቃይዳን የተቀላቀለው። እናም የረጅም ዘመን የጂሃድ ተዋጊነት ልምድ ያለው ነው። በዚያ በኢራቅ ከአልቃይዳ ጋር ሳለም ሊዋጋት የገባችው አሜሪካ ይዘው 5 ዓመታትን በእስር እንዲያሳልፍ አድርገዋለች። በ2011 አልጅላኒ ከእስር ሲወጣም የአረብ Spring በመካከለኛው ምስራቅ የተቀጣጠለበት ጊዜ ነበር። በሶሪያም ይሄው አመፅ የተነሳበት ነበርና አልጅላኒ ወደ ሶሪያ ተመለሰና የሀገሩን የአሳድን መንግስት የሚዋጋ የሶሪያውን አልቃይዳ ቡድን መስርቶ መታገሉን ቀጠለ።
በእርግጥ አልጅላኒ ለአሳድ መንግስት ያን ያህል ያሰጋዋል የሚል ግምገማ በብዙዎች አልነበርም። ነገር ግን የሶሪያን ሁለተኛዋንና ትልቋን የአሌፖን ከተማ ተቆጣጠረ። ከዚያም ወደ ዋና ከተማዋ ደማስቆ በቅርቡ አለ አልጅላኒ። የአሳድ መንግስት ከሩሲያና ከኢራን ጋር ጥሩ የሚባል ግንኙነት የነበረው በመሆኑ መንግስቱ በቀላል ይናዳል የሚል እምነትም በብዙዎች አልነበረም። ነገር ግን ወዳጅ የሚባሉት እነዚሁ ሀገራትና በኢራን የሚደገፉት እንደ ሄዝቦላህ ያሉ ታጣቂዎች በራሳቸው ጉዳይ የተወጠሩበት ወቅት ነበር። ሩሲያ በዚህ ከዩክሬን ጋር ጦርነት ላይ ስትሆን ሄዝቦላህም ከእስራኤል ጋር ጦርነት ውስጥ በመሆናቸው አሳድ ከወዳጆቻቸው ማግኘት የሚገባቸውን ድጋፍ እንዳያገኙ መሰናክል ሆነባቸው። ይህ ደግሞ ለአልጅላኒ መልካም አጋጣሚ፣ ለአሳድ ደግሞ ስጋትን ፈጠረ። አልጅላኒ በቱርክ እየታገዘ ደጋፊ ያጣውን የአሳድን መንግስት ማጥቃቱን ቀጠለ። መሪው አልጅላኒ ለተዋጊዎቹ አንድ ቃል ገባ። በ2 ሳምንታት ውስጥ ደማስቆ እንገባለን አለ። እንዳለውም ልክ በሁለተኛው ሳምንት በሽር አልአሳድ ደማስቆን ለቀው ወዳልታወቀ ስፍራ ሄደው የአልጅላኒ ጦርም ደማስቆ መግባቱ በዜና ይፋ ተደረገ። ቆይቶም በሽር ወደ ሞስኮ መሸሻቸው ተሰማ። ከዚያ 54 ዓመታትን ታስረናል ያለው ህዝብ ገንፍሎ አደባባይ ተገኘም። በአሳድ መንግስት የታሰረበትንና የጠፋበትን ቤተሰቡን ለመፈለግ ወጣ። እስር ቤቶች ተሰበሩ፣ ስውር ማጎሪያዎችም ተከፈቱና እስረኞች ተለቀቁ። በቃ ነፃ ወጣን፣ ከአሳድ የሚከፋ ነገር አናውቅም፣ ሰይጣን ራሱ ከአሳድ መልካም ነው አሉ። ይህንን ትዕይንት አሳድ በግዞት በሞስኮ ራሳቸውንና ቤተሰባቸውን ደብቀው ባሉበት ሆነው መቼም ተከታትለውታል። ከሶሪያ ጋር 911 ኪሎ ሜትር ድንበር የምትጋራው ቱርክ የበሽር አልአሳድ አገዛዝ ከተወገደ በኋላ በሶሪያ ያላት ተሰሚነት እንደጨመረም እየተነገረ ነው። ቱርክ ከአልጅላኒ መንግስት ጋር በመሆን በድንበሯ የሚንቀሳቀሰውን የኩርድ People's Protection Unit የሚባለውን ኃይል ለማጥፋት ፍላጎት አላት። ከዚያ ከሳምንት የስልጣን ቆይተው በኋላ አቡ መሐመድ አልጅላኒ ፕሬዝዳንት ሆነው ወደ ጎዳናዎች በመውጣት ሶሪያውያንን ማናገርና የመንግስቱን እቅድ መግለጽ ጀመረ። ስለ እርቅና ሰላም እንዲሁም ጦር ስለ መፍታት አወራ። ቀጥሎም የሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮች ወደ አልጅላኒዋ ሶሪያ ጎረፉ። ምክንያቱም በሆነው ነገር ያልተገረመም ደግሞም ያልተደነቀ አልነበረምና ሰውየውን ለመጨበጥ ብዙዎች ወደ ደማስቆ አቀኑ። እዚህ ጋር በብዙዎች በአንድ ወቅት መነጋገሪያ ሆኖ ስለነበረው አንድ ጉዳይ እንንገራችሁ። በአዲሱ የመንግስት ካቢኔ ውስጥ የፍትህ ሚኒስትር ተደርገው የተሾሙት ሰው ከዚህ ቀደም ሁለት ሴት ሶሪያውያንን በአደባባይ ህዝብ ሰብስበው ካሜራ ማስቀምጠው በጥይት ተደብድበው እንዲገደሉ ያደረጉ ሰው ናቸው የፍትህ ሚኒስትር ተብለው የተሾሙት። ኋላ ወቀሳው ሲበረታ ግን እኒህ ሰው ከኃላፊነታቸው ተነስቷል። አሁን የአዲሱ የሶሪያ መንግስት ትልቁ ስጋት የሶሪያ ኩርዶች ናቸው። ኩርዶች በሶሪያ እንደ ዜጋ የሚቆጠሩ፣ ንብረትም እንዲያፈሩ የማይፈቀድላቸው፣ ፓስፖርትም የሌላቸው ህዝቦች ናቸው። ኩርዶች ቁጥራቸው ከ30 ሚሊዮን በልጠው በዓለማችን ሀገር አልባ የሆኑ ብቸኛ ህዝቦች ናቸው። ኩርዶች ሶሪያን ጨምሮ በኢራን፣ ኢራቅና ቱርክ ይገኛሉ። በ2012 በአሳድ መንግስት ጊዜ በተነሳ የእርስ በርስ ጦርነት ምክንያት በሶሪያ ያሉ ኩርዶች ከአሳድ መንግስት ራሳቸውን ነጥለው እንደ ራስ ገዝ ሆነው ቆይተዋል። እናም የሶሪያ ኩርዶች በሶሪያ ታሪክ ውስጥ የተረሳነን ብለው ያምናሉ። የአሁኑ የአልጅላኒ መንግስት ደግሞ ኩርዶችን ወደ ሶሪያ መጠቅለል ይፈልጋል። ለምን ሲባል ደግሞ የኩርዶች መገኛ የሆነው ሰሜናዊ ሶሪያ በጣም በነዳጅ ሀብቱ የሚታወቅ ስፍራ ነው። ከዚህ ሌላ ይህ ስፍራ ትልቁ የሶሪያ የግብርና መሰረት ጭምር ነው። ካለዚህ ስፍራ ደማስቆን መያዝ ትርጉም እንደሌለው ይታመናል። በእርግጥ አዲሱ የሶሪያ መንግስት ኩርዶችን እንደ ዜጋ ለመመልከት የሚያስችልና ሌሎች ስምምነቶችንም ፈርሟል። ነገር ግን ውሎ አድሮ ችግሮች ዳግም ይቀሰቀሳሉ ተብሎ ይሰጋል። ይህ ደግሞ ለአዲሱ የአልጅላኒ መንግስት የቤት ስራ ሆኖ ከፊት ለፊት ተቀምጧል።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 5751 57 ላይ አሊያም በ097 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።